ሀያላን ሀገራት የድህነትና የድንቁርና ተምሳሌት ብለው በጠሩት ጥቁር ላይ የሽያጭ ተመን ሲያወጡ ለሰው ልጆች እኩልነት የታገለችና ታግላም የሰው ልጆችን የፍትህ ሚዛን ያስጠበቀችው ኢትዮጵያ እንኳንስ እነዛ ባንዳ ወራሪ ኃይሎች የአብራኳ ክፋይ የሆኑ ልጆቿም በውል ያልተረዱት የአሸናፊነት ታሪክ አላት። ይህ የአሸናፊነት ስነ ልቦና ደግሞ ዛሬም ምዕት ዓመትን ዘልቆ አንጸባራቂ ድል ሆኖ ዳግም በባንዳዎች ላይ ታሪክ ሆኖ እየተጻፈ ነው። በቃ ኢትዮጵያውያን ምንም ያህል ችግሮቻቸው ቢበዙ በነጻነታቸው ላይ ለመጣ ነገር ግን መለኪያ ሂሳብ አያወጡለትም። መፋለም፣ ማሸነፍና በክብር መቆም ብቻ ምርጫቸው ይሆናል። በሚዛን ቴፒ ዩኒቨርሲቲ የታሪክና ቅርስ መምህሩ ዶክተር ፀሐዬ ምክሬ ኢትዮጵያ እኮ ይላሉ ስለ ነጻነት ልምድ የተቀሰመባት ሀገር ናት።
ሁሉም ለነጻነታቸው ሲታገሉ ኢትዮጵያን ምሳሌ ማድረግ ብቻም አይደለም፣ የነጻነት ምሳሌ ማድረግ ብቻም ሳይሆን ኢትዮጵያ ውስጥ ድረስ መጥተው በመሰልጠን ሌሎችም ሀገሮች ነጻነታቸውን እንዲያገኙ ኢትዮጵያ ትልቁን አስተዋጽኦ አድርጋለች። በዛ ጊዜ ውስጥ ግን ምንድነው፣ በዚህ በፖለቲካ ነጻነት ጊዜ ውስጥ በምታደርገው ትግል ልዩነቶች እንኳን በመካከላቸው ቢኖሩ እነኛም ልዩነቶች በመተው ምንድነው ያደረጉት? በጋራ በአንድነት በመሆን በታሪክ እንደሚታወቀው አድዋ ላይ በማሸነፍ ነጭን ማሸነፍ አይቻልም፣ ነጭ የበላይ ነው፣ ነጭ አይሸነፍም የሚባለውን የመጀመሪያውን ኢትዮጵያ ነች ምሳሌ ሆና ነጮች መሸነፍ እንደሚችሉ በማሳየት ከዛም በኋላ ሌሎችም ለነጻነታቸው እንዲታገሉ ምናልባትም ከ100 ዓመታት በላይ ሁሉ የተያዙ ሀገሮች ነጻነታቸውን እንዲያገኙ ምሳሌ የሆነ ፈርቀዳጅ የሆነ የራሷን አስተዋጽኦ ያደረገች ሀገር ነች።
የኢትዮጵያን ገናና ታሪክ በውርደት ለመፋቅ የሚሞክሩ ኃይሎች ዛሬ ሀገሪቱን አጣብቂኝ ውስጥ ከተው ትንፋሿን ለመቁረጥ እየታገሉ ነው። ዳሩ ግን ጥንትም ዛሬም እውነትን ይዛ ስለ እውነት የምትታገለው ሀገር የመንግስቷና የሕዝቦቿ ቃል ኪዳን አንድ ሆኖባታል። እምቢ ለነጻነት ማለት።
አሁን ሁለት ምርጫ ነው። መንግስት ወይ ምዕራባውያንን ብቻ እየሰማ ለህዝቡ ፍላጎት ደንታ የማይሰጠው ቦታ የማይሰጥ መንግስት መመስረት ነው። ኢትዮጵያ ውስጥ ደግሞ እየተነሳ ያለው ምን አይነት መንግስት ነው እየመጣባቸው ያለው? ህዝቤን ነው የምሰማው፣ ህዝብ የሚለውን ነው የማደርገው፣ ህዝብ ነው የመረጠኝ ብሎ የሚመጣ መንግስት መጥቷል። ይሄ መንግስት ደግሞ ለነኛ ጥቅሞች የሚመች አልሆነም።
ኢትዮጵያውያንን በችግር አረንቋ ውስጥ ከተው መፍትሄውን የተቆለፈበት ቁልፍ አድርገው በረሃብና ጣረሞት የሚያስፈራሩት አንዳንድ ምዕራባውያን ሀገራት የችግር ቋጠሮቿ ሊፈቱ ንጋቷን አሻግራ ለምታየው ኢትዮጵያ የነጻነትና የብልጽግና ልጓም ሆኖም ከቶም ሊገታት አይችልም ይላሉ ዶክተር ፀሐዬ ምክሬም።
በሀገሪቱ ላይ ኢንቨስት እንዳያደርጉ፣ ሀብታቸውን በዚች ሀገር ላይ ቀደም ሲል ያላቸውን ሀብቶች እንደ ልብ ማንቀሳቀስ እንዳይችሉ ያደርጋል። ሁለት፣ እንደ እቺ ሀገር አንዱ ያላት ነገር አንዱ የቱሪስት ገቢም ነው። ቱሪስቶችም ደግሞ ወደ ሀገር ውስጥ እንዳይመጡ የራሱን አስተዋጽኦ ያደርጋል። በዚህ በ fake news ኡ የተነሳ ማለት ነው። አሁን እያየን ያለነው ነገር በተጨባጭ እነኝህን ነው። ይሄ ደግሞ ምንድነው? እሱ አንዱ ዓላማው ኢኮኖሚውን ማሽመድመድ። ኢኮኖሚውን ስታሽመደምደው መንግስት ሳይፈልግ እኛ ወደምንፈልገው ዓላማ ይመጣል።
በኢትዮጵያ ባለፈው ዓመት የተጀመረውና ዛሬም ለብዙ ቀውሶች ምክንያት የሆነው የባንዳዎች ተጋላቢ የሽብር ቡድኖችም የምንጊዜም የኢትዮጵያ ጠላቶች ተልዕኮ ማስፈጸሚያ ሆኖ ቢዋትቱ የኢትዮጵያ አሸናፊነት እውን መሆኑ አይቀሬ ነው ይላሉ የታሪክ መምህሩ።
አባቶቻችን ያኔም ጣሊያን ማዕቀብም ተጥሎም ብሎ 5 ዓመት ጫካ ገብተው እቺን ሀገር ነፃ አውጥተዋታል። ሁኔታዎችም ተመቻችተውላቸው ማለት ነው። ዛሬም ይሄ ነገር እንዲታለፍ ትልቁን የራሳችንን አስተዋጽኦ መፍትሄዎች ከውጭም ከሀገር ውስጥም ያለን አንድነት ያሉትን ችግሮች ለመፍታት ትልቁ ወሳኙ ነገር ነው። ለዛ ደግሞ ይሄ አሁን ያለንበት ጊዜ ጥሩ አጋጣሚ ነው።
ጊዜውን ለሚዋጅ የአዲስ የነጻነት መንገድ ፍትህ ናፋቂዎችን ለጠራው የፓን አፍሪካኒዝም አደረጃጀት ብሎም በጸጥታው ምክር ቤት ባለድምፅ የመሆን እርምጃ ሀያላን ሀገራት አቋማቸው ምንም ይሁን ምን ፍሬው መታየቱ ግን የግድ ሆኗል።